ንጉሥ ቴዎድሮስ የራስ አሊን እናት በጦርነት ማርከው ከራስ አሊ ጋር በድርድር ተቀምጠው የሙሉ ደንቢያና ቋራ ከፍርቃበር እስከ ዳሞት በሰሜንም እስከ አርማጭሆ ድረስ ገዢ ሆኑ። በዚህም የራስ አሊ እናት ተፈቱ። ራስ አሊም ከደጃች ውቤ ጋር በመስማማት አጼ ቴዎድሮስ የወሰደውን ለማስመለስ አንድ ላይ ተዘጋጁ። Subscribe፣ like፣ share ማድረጉን እንዳይዘነጉ። ወደ ጉዳያችን እንሄድ። አጼ ቴዎድሮስም ይህን ጦርነት ከመጀመራቸው በፊት ራሳቸውን ለጦርነት በሚያዘጋጁበት ጊዜ ሴትና ጓዝ ለእንዲህ አይነቱ ጊዜ አስጠቂ ነው ብለው በማሰባቸው ሚስታቸውን ወይዘሮ ተዋበችን ከወዳጅ ዘመድ ቤት ለማስቀመጥ አሰቡ። ለዚህም ጉዳይ ከሁሉም የተሻለ ሆኖ ያገኙት ታማኝ ወዳጃቸውን አይከል ኮልባን ነው። አይከል ኮልባንን አስጠርተው ወዳጄ ሆይ፣ ወደፊት ኃይለኛ ነገር እንደሚገጥመን አውቃለሁ። የጀመርኩትንም እስከ መጨረሻው ለማድረስ በርትቼ መዋጋት አለብኝ። አሁን ያደራ ዕቃ እንድታስቀምጥልኝ እሰጥሃለሁ። ይህንንም በምድር የሰጠውህን በሰማይ ትሰጠኛለህና ከዛሬ ጀምሮ ይኸው ልጅ ናት ብለው እጅ ለእጅ አጨባብጠው ተዋበችን ባደራነት ሰጧቸው። አይከል ኮልባ ሰው የማያውቃቸው ሁለት ዋሻዎችን ውስጥ ይኖራሉ። በእነዚህም ዋሻዎች በአንደኛው ተዋበችን አስቀምጠው በሁለተኛው እሳቸው ለመቀመጥ ወሰኑ። ይህንንም ከማድረጋቸው በፊት ልጃቸውን ዘውዴ የሚባለውን ጠርተው ጉዳዩን ሳይገልጡ ምግባቸውን በየቀኑ በገመድ ለተዋበች እንዲያቀብላቸው ካዘዙ በኋላ ተዋበችን ይዘው ከዋሻዎቹ ገቡ። ልጃቸውም ዘውዴ ምንም የሚያውቀው ነገር ሳይኖር በታዘዘው መሰረት ብቻ በገመድ በየቀኑ ምግብ ሲያቀብል ኖረ። አጼ ቴዎድሮስም በጦርነት እቴጌ መነንን ድል አድርገው ለሚቀጥለው በሚዘጋጁበት ጊዜ ሚስጥር የሚያውቅ ወታደራቸውን ጠርተው የተዋበችን ጤንነት እንዴት እንደሆነ ጠየቁት። ወታደሩም እንዲህ አላቸው፣ እሳቸውማ ምን አለባቸው፣ የአይከል ኮልባን ልጅ ዘውዴ አይከልን ወዳጅነት ይዘው ይሽሞነሞናሉ ብሎ ነገራቸው። አጼ ቴዎድሮስም እንኳን ለራሳቸው ለሌላውም የሚቀኑ ሰው ነበሩና ተናደው አይከል ኮልባንን የሰጠውን ዕቃ ይዘህ ያለውበት እንድትመጣ ብለው አዘዟቸው። አይከል ኮልባንም በተባሉት መሰረት ወይዘሮ ተዋበችን ይዘው ወደ አጼ ቴዎድሮስ ለመሄድ ጉዞ ጀመሩ። በዚህን ጊዜ ዘውዴ ከሰፈር አልነበረምና ከሄደበት ሲመለስ አባትህ ወደ አጼ ቴዎድሮስ ተጠርተው ሄዱ ብለው ሰዎቹ ነገሩት። ዘውዴም አባቱን ተከትሎ ለመሄድ ወዲያውኑ በግስጋሴ ጉዞ ጀምሮ ከመንገድ ደረሰባቸውና አብረው ወደ አጼ ቴዎድሮስ ሄዱ። አጼ ቴዎድሮስ ዘንድ ሲደርሱም ግብር ተዘጋጀላቸው። የተዘጋጀው ግብር ለሰላምና ለፍቅር አልነበረም። አጼ ቴዎድሮስ በግብሩ ጊዜ ሁለት ጦር በጭናቸው ላይ አድርገው ተቀምጠዋል። አስተያየታቸውና አነጋገራቸው ሁሉ የቁጣ ነው። ሁሉም በፍርሃት ተመስጦ በሚመገቡበት ጊዜ አጼ ቴዎድሮስ በድንገት ወደ ወይዘሮ ተዋበች ዞር ብለው ተነሽና አንድ ዋንጫ ጠጅ ለዘውዴ አይከል ስጭው ብለው አዘዙ። ወይዘሮ ተዋበችም ከቴዎድሮስ ቁጣ ለመዳን ለዘውዴ የሚሰጡትን አንድ ዋንጫ ጠጅ አስቀድተው ይዘው ከመቀመጫቸው ተነሱ። ተዋበች ፈርተው ይነሱ እንጂ ዘውዴ የቱ እንደሆነና የትስ እንደተቀመጠ አያውቁም ነበርና ከመሃል ቆመው አይናቸው ይንከራተት ጀመር። ካሳ ግን ጦራቸውን እየነቀነቁ የተዋበችን እርምጃ ይከታተላሉ። ግብር የገባው ሰው ሁሉ ፈርቶና ደንግጦ እርጭ ብሎ ሲያይና ሲያዳምጥ ተዋበች የባሰ ተደናግጠው ዙሪያውን እየዞሩ ዘውዴ የተባለው የቱ እንደሆነ ይፈልጉ ጀመር። ዘውዴ አይከል ግን የተቀመጠው ከዚያው ካጠገባቸው ነበርና በሁኔታው ግራ የገባቸው ቴዎድሮስም የተዋበችን ሁኔታ አይተው ዘውዴ አይከልን አታውቂውም እንዴ ብለው ጠየቋቸው። ተዋበችም እኔ አላውቀውም ብለው መለሱ። ቴዎድሮስም ዘውዴ አይከል ማለት እሱ አጠገብሽ ያለው ነው ብለው አሳያቸውና የተነገራቸው ውሸት መሆኑን አወቁ።
ወዲያውም ያ የነገራቸውን ወታደር በአይን ከግብሩ መሃል ቢፈልጉ አጡት። ወታደሩ ቀደም ብሎ ሾልኮ ጠፍቶ ነበርና። ቴዎድሮስ ጠቅላላ ታሪኩን ከሰሙ በኋላ ለዘውዴ አይከል የአዛዥነት ማዕረግ ሰጥተው ከእርብ በላይ ያለውን የበጌ ምድር ገዥ ያደረጉት። በሕመምም በሞተ ጊዜም ለተስካሩ ማውጫ ብለው በግዛታቸው ውስጥ ካሉ ገበያዎች ሁሉ የአንድ ቀን ቀረጥ እንዲሰጥ አዘዙ። እዚህ ላይ ግን የቴዎድሮስ የምርመራ ዘዴ የሚደነቅ ወይም የሚመሰገን አይደለም ይላሉ እንደ ጳውሎስ ኞኞ አይነት ጸሐፊዎች። ምክንያቱም ሚስታቸውን ወይዘሮ ተዋበችን አደራ የሰጡት ለአይከል ኮልባ ነው። ዘውዴ ደግሞ አባቱ ቤት የሚኖር የአይከል ኮልባ ልጅ ነው። ዘውዴ በአባቱ ዘንድ ታማኝ ሆኖ አባቱ ሚስጥሩን ሊነግሩ ይችላሉ፣ አላደረጉም እንጂ። አይከል ኮልባ ለልጃቸው ሚስጥሩን ሊነግሩት ይችሉ ነበርና በታማኝነቱም ወይዘሮ ተዋበችን ሊያስጠብቁት ይችላሉ፣ አልተደረገም እንጂ። አይከል ኮልባ ለልጃቸው ሚስጥሩን ገልጠው ቢሆን ኖሮ የንጹሃኖቹ የወይዘሮ ተዋበችና የዘውዴ አይከል ደም በከንቱ ሊፈስ ነበር። ቴዎድሮስ ሁለት ጦር ይዘው የተቀመጡትም አንዱ ለተዋበች ሌላው ደግሞ ለዘውዴ አይከል መሆኑ ነው። ተዋበች በመንገድ ላይ እንኳን ዘውዴ አይከልን ተዋውቀውት ቢሆንና ያን ዋንጫ ጠጅ ለዘውዴ ቢሰጡት ኖሮ የንጹሃኖቹ ሕይወት በከንቱ ሊያልፍ ነበር። Subscribe፣ like እና share ማድረግዎን አይዘንጉ። አበቃን። ሻሎም።